በእርግጥም በብዙም በጥቂቱም ፍጥረት ሁሉ ብቸኛ ነው። ወደ ሰማይ አንጋጠን ስንመለከት እጅብ ብለው ሲጓዙ የምናያቸው ከዋክብት ተሸካክመውና ተደራርበው እየተጓዙ ቢመስለንም እንኳን እያንዳንዱ ኮከብ ለብቻው ራሱን ችሎ በድቅድቁ ጨለማ ውስጥ ብቻውን ይጓዛል። ትልቅ ተጽዕኖ ያሳለፉ የአሜሪካ፣ የጀርመን፣ የግሬት ብሪተን ፈላስፎች የነበር፣ ለምሳሌ C.S. ሉዊስ፣ ሬይኖልድ ነቡር፣ ፖል ቲሊክ የሚባሉ ሰዎች አሉና ከነሱ መጽሐፎች የፖል ቲሊክ Eternal Now ከሚለው ዋና መጽሐፉ ከሱ፣ ከሌሎቹ ደግሞ ከአንዳንድ መጽሐፎች እንደ article ሰብስቤ ለእኛ እንደ as introduction ብዙ ሰው ለዚህ ነገር exposed የተጋለጠ አይደለም ብዬ ስላሰብኩ ከዛ ሰብስቤ ተርጉሜ ይሄ ፍልስፍናዊ ነገረ መለኮት ነው እና ከሃይማኖት ጋር የተያያዘ ሳይሆን ሃይማኖታዊ ሀሳቦችን ፍልስፍና ውስጥ አካቶ discuss የሚያደርግ ነው። እኔ እንደ ሰው ስኖር ለእኔ የሚገባኝ፣ እኔ መሆን ያለብኝ፣ እኔ ማወቅ ያለብኝ ከራሴ ጋር፣ ከአካባቢዬ ጋር፣ ከተፈጥሮና ፈጣሪ ጋር ታርቄ ለመኖር ምንድን ነው የሚያስፈልገኝ የሚለውን ጥያቄ ለመመለስ የሚረዱ ሀሳቦችን ነው። በሕይወት መኖር ማለት በአካለ ስጋ ውስጥ መኖር ማለት ነው። በአካለ ስጋ ውስጥ መኖር ማለት ከሌላው አካል ተለይቶ መኖር ማለት ነው። ተለይቶ መኖር ማለት ብቸኛ መሆን ማለት ነው። ያለ እናት፣ ያለ አባት፣ ያለ ጓደኛ፣ ያለ ዘመድ በመንጋ፣ በቡድን፣ በቤተሰብ ቢኖርም ግን የብቸኛ መሆኑ፣ ህይወት ብቻውን እንደሚያጋፍጠው ማወቁ በረከቱም ነው መርገሙም ነው። በረከቱ ብቸኛ መሆኑን አውቆ ራሱን፣ አካባቢውን፣ ህይወትን እንደገና ለመቃኘት፣ የህይወት ጥያቄን ለመመለስ፣ ለመምረጥ፣ ለመጠየቅ፣ ለመመለስ ራሱን ሙሉ ሆኖ ያቆማል ማለት ነው። እርግማኑ ደግሞ ብቸኝነቱን ስለሚያውቅ አካባቢውን ፈርቶ፣ ህይወትን ፈርቶ፣ ነቀፋን ፈርቶ፣ የሰው ጥላቻን ፈርቶ፣ ተቀባይነት አላገኝም ብሎ ፈርቶ የማይሆን ቦታ ተሸሽጎ ራሱን ያስጨንቃል ማለት ነው። ለመሞትም ለጥፋትም ሌላም ላይ በደል ለማድረስም ይዳርገዋል። So እዚህ መጽሐፍ ላይ ብቸኝነት ምንድን ነው? ብቻ መሆንስ ምንድን ነው? እንዴት ብቸኛ እንሆናለን? እንዴት ብቸኛ ለብቻስ እንሆናለን? እሱን ያነሳል። እያንዳንዱ እንስሳ የኔ በሚለው አካለ ስጋ ተወስኖ በዚያ ውስንነት መጠንና አቅም ለራሱ ይኖራል፣ ለራሱ ይታገላል እና ለራሱ ይሞታል። ብቸኛ በቡድን፣ በመንጋና በቤተሰብ ውስጥ ቢኖሩም ነገር ግን ሁሉም በራሱ የቆመ ደግሞም ብቸኛ ነው። የምናደርገው ነገር፣ ልናደርግ የምንፈልገው ነገር መልካም ነው። የምናደርገው ነገር አንዳንድ ጊዜ ብዙ ነው፣ ክፉ ነው፣ እኩይ ነው። ምንድን ነው ይህንን ግጭት በእኛ ውስጥ ያመጣው? ከመጽሐፍ ቅዱስ አንድ ሀሳብ ያነሳል፣ ከፍልስፍና ያነሳና እነዚህን ጉዳዮች deal ያደርጋል። ለምሳሌ ፖል ምን ይላል? የምወደውን መልካም ነገር አላደርገውም፣ ግን የማልወደውን ክፉን ነገር እርሱን አደርገዋለሁ ብሎ ያነሳል ጳውሎስ። ከዛ በኋላ እሱ ያነሳና ምን ማለቱ ነው? የማልወደውን እያደረገ የሚወደውን መልካም ነገር ግን ማድረግ የማይችለው ለምንድን ነው? ሰው ተፈጥሯችን ምንድን ነው? ከዛ በኋላ የሰው ልጅ በመሰረታዊ ተፈጥሮ መልካም ነው ክፉ ነው? ግማሾቹ ፈላስፎቹ አይ የሰው ልጅ በየቦታው ታስሮ ነው እንጂ በመሰረታዊ ደረጃ መልካም ነው። በመሸም ጊዜ ብቻውን በዚያ ነበር ይላል። ያን ሀሳብ ያነሳና ብቻውን በዚያ ነበር የሚለውን ነው ሊያወራ የፈለገው። በመጽሐፍ ተጽፎ እንደምናገኘው ብቻውን በዚያ ነበር ይላል። እኛም ብቸኞች ነን። የሰው ልጅ ከፍጥረቱ ብቸኛ ነው። ሰው ብቸኛ የሆነው ሰው በመሆኑ ነው። ሰዎች ለትላንትናዎቻቸው ባሪያ ናቸው። የትላንትና በሕይወታቸው ውስጥ የተከማቹ ጉዳዮች ክፉም በጎም መጥፎም ጥሩ ነገሮች ዛሬ እንዳይሄዱ ይከለክላቸዋል። Not only ሰዎች፣ ህዝብም ጭምር እዛ ውስጥ ስትገቢ ታገኛለሽ። እንዴት nation ሀገሮች ራሱ የትላንትናዎቻቸው ወደ ነገ እንዳይሄዱ እንዴት እንቅፋት እንደሚሆንባቸው ያነሳል። ከነገ መርሳት ያለብን ነገር ምንድን ነው? የሰው ልጅ ሁለት አቅም አለው። አንደኛ ከነገ መርጦ ወደ ትዝታ ማህደር ውስጥ ከቶ ይዟቸው የሚሄዳቸው ነገሮች አሉ። ሌሎቹን ደግሞ ከቶ ደፍኖ መሄድ ያለበት ነገር አለ። ካላደረግን ምንድን ነው የሚገጥመን? መጽሐፉ በደንብ ታነሳለች።